የሆራ አርሰዴ ኢሬቻ በዓል በቢሾፍቱ ከተማ በደማቅ ስነ ስርዓት ተከብረዋል። የዘንድሮ በዓል ከዚህ ቀደም ከነበሩት ክብረ በዓላት ለየት ባለ መልኩ በርካታ እንግዶች ከሌሎች የዓለም ሀገራት በዓሉን ለመታደም ኢትዮጵያ የተገኙበት ሆኗል። በዓሉን ለመታደም ከኬንያና ከበርካታ የዓለም ሀገራት ወደ ኢትዮጵያ የመጡ እንግዶች ክብረ በዓሉ የኢትዮጵያውያን መገለጫ መሆኑንና በዓሉን በመታደማቸውም ደስተኞች መሆናቸውን ይናገራሉ።
I am very grateful to be part of this huge ceremony.
የዚህ ታላቅ ክብረ በዓል ታዳሚ በመሆኔ በጣም ተደስቻለሁ። ከዚህ በፊት በዚህ በዓል ላይ ታድሜ አላውቅም። የመጀመሪያዬ ነው። በሚቀጥለው በዓል ላይ ከጓደኞቼ ጋር ለመገኘት ቃል እገባለሁ። የኦሮሞ ሕዝብ ድንቅ ሕዝብ መሆኑን ተመልክቻለሁ። ሕዝቡ ላሳየን ፍቅርና አክብሮት አመሰግናለሁ።
Ethiopia is a beautiful country, beautiful people. So, mwah, love you.
Yoo nu Keenyaa dhumne guddoo jaalatte, guddoo jaalatte, gammadde, namichi jaarsillee ka boo arge, ka imimmaan boos arge.
እኛ ከኬንያ ስንመጣ በዓሉ ላይ ያገኙን ሰዎች በጣም ነው የተደሰቱት። ያለቀሱ ሰዎችንም አይቻለሁ። እኛ ኬንያ እንኑር እንጂ ሀሳባችን እዚህ ነው። በበዓሉ ላይ የሕዝቡን አንድነት ስንመለከት የተሰማንን ደስታ ለመግለጽ እቸገራለሁ። ሕዝቡ እንዲህ አንድ ሲሆን ለወዳጅ ደስታ ነው።
Visit Oromiyaa galata guddoo galchaafi mootummaa Oromiyaa ta Itoophiyaa talleen galata guddoo galchaafi maan innaani yaad keen kan yeroo dheeraa nu tolchite.
ለኦሮሚያ ክልላዊ መንግስትና ለኢትዮጵያ መንግስት ምስጋና አቀርባለሁ። ለረጅም ጊዜ ስንመኘው የነበረውን ነገር ነው ያሳኩልን። የኬንያም ሆነ የኢትዮጵያ ኦሮሞዎች አንድ ናቸው። እዚህ መጥተን በአንድነት በዓሉን በማክበራችን በእጅጉ ተደስተናል።
ቺካጋዮ ቦሲሚት በአርሲ ዩኒቨርሲቲ የአንትሮፖሎጂ ተመራማሪ ናት። በኢሬቻ በዓል ላይ ጥልቅ ጥናትና ምርምር ስታደርግ መቆየቷን የምትናገረው ቺካጋዮ በዓሉ የብዝሃነት ማሳያ መሆኑን ትናገራለች።
In Ethiopia there's many groups, yeah, not only Oromo.
ኢትዮጵያ የበርካታ ብዝሃ ህዝቦች መገኛ ሀገር ነች። የኢሬቻ በዓል ደግሞ በተለይም የኦሮሞ ህዝብ ከጨለማ ወደ ብርሃን ላሸጋገረው ዋቃ በአደባባይ ወጥቶ ምስጋና የሚያቀርብበት በዓል መሆኑን በጥናቴ አረጋግጫለሁ። ኢትዮጵያውያን ፈጣሪያቸውን ማመስገን መገለጫቸው ነው። ይህ አስገራሚ ክብረ በዓል የኦሮሞ ህዝብ ብቻ ሳይሆን መላው የኢትዮጵያ ህዝብ ሊያከብረውና ሊጠብቀው ይገባል። ኢሬቻ የብዝሃነት ማሳያ የሆነ ትልቅ የአገር ሀብት ነው።
It's my first time in Bishoftu for Irreecha that I came.
በኢሬቻ በዓል ላይ ስታደም የመጀመሪያዬ ነው። ህዝቡ በነቂስ ወጥቶ አደባባይ ላይ ለፈጣሪው ምስጋና የሚያቀርብበት እንዲህ ያለ ሁነት ተመልክቼ አላውቅም። በዚህ ድንቅ ክብረ በዓል በመታደሜ ደስተኛ ነኝ። ባየሁት ነገር በሙሉ በጣም ተገርሜያለሁ። ኢትዮጵያውያን መላው ዓለም ሊያውቀው የሚገባ አስገራሚ ባህሎች ያሏቸው ህዝቦች ናቸው። በዚህ ልትኮሩ ይገባል።
በዚህ ጉዳይ ላይ ተጨማሪ መረጃ ሊሰጡን የቱሪዝም ሚኒስትር ዴኤታ አቶ ስለሺ ግርማ እዚህ ስቱዲዮ ተገኝተዋል። አቶ ስለሺ፣ ስለ ጊዜው እጅግ አድርገን እናመሰግናለን። እንኳን ደህና መጡ።
አመሰግናለሁ።
እንግዲህ ያው የመስከረም ወር ብዙ ስራ የሚበዛበት ነው። በተለይ ለቱሪዝም ዘርፉም መነቃቃት ትልቅ አበርክቶ ያለው ወር ነውና አጠቃላይ በመስከረም ወር የሚከበሩ በዓላት አሉ። እነሱ ወደ ኋላ ላይ እመጣባቸዋለሁ። ግን በትናንትናው ዕለት የሆራ ፊንፊኔ፣ ዛሬ ደግሞ በቢሾፍቱ ሆራ አርሰዲ በዓላት በድምቀት ተከብረዋል እና የእነዚህ በዓላት በድምቀት በሰላማዊ ሁኔታ መጠናቀቅ በተለይ ለቱሪዝሙ ዘርፍ ያለው ፋይዳ ምንድን ነው የሚለውን እናስቀድም እስኪ።
በጣም ጥሩ። እንግዲህ እንደሚታወቀው ኢትዮጵያ ውስጥ በጣም በርካታ መንፈሳዊ ወይም religious የምንላቸው rituals፣ ልዩ ልዩ ኩነቶች ይካሄዳሉ። ሰሞኑን በሁለቱም ሆራዎች ዛሬም ጨምሮ የተከበሩት ክብረ በዓላት እጅግ በጣም ከፍተኛ የሆነ ለቱሪዝም አስተዋጽኦ ይኖራቸዋል። በዋናነት ከገጽታ ግንባታ አንጻር በአሁኑ ሰዓት ኢትዮጵያ ውስጥ ቱሪስቶች መጥተው ሰላማዊ የሆነ የጉብኝት ስርዓት ሊኖር ይችላል ወይ የሚል ጥያቄ ላላቸው፣ በበርካታ ሰዎች በአንድ ጊዜ ሊጎበኙ የሚችሉ ቦታዎች አሉ ወይ የሚል ጥያቄ ላላቸው ሰዎች እጅግ በጣም ድንቅ የሆነ፣ በጣም ደማቅ፣ አንጸባራቂ፣ ሰላማዊ የሆነ የኢሬቻ በዓል መከበሩ ኢትዮጵያ ውስጥ ያሉ የቱሪስት መዳረሻዎች ኢትዮጵያም እንደ ሀገር ሰላማዊ የሆነ የጉብኝት ሂደት ሊኖር እንደሚችል መተማመኛ ወይም confidence መገንባት ይችላል። በሁለተኛ ደረጃ ደግሞ በአሁኑ ሰዓት እንግዲህ የቱሪዝም እንቅስቃሴው በተለይ በዓለም አቀፍ ደረጃ የነበረው ተቀዛቅዞ የነበረው እየተመለሰበት ያለበት ደረጃ ነው። ከእሱ ጋር ተያይዞ የሀገር ውስጥ ቱሪዝምም ቢሆን በበርካታ ቦታዎች የሚገኙ ዜጎች ተንቀሳቅሰው በአዲስ አበባም በቢሾፍቱም እነዚህን ክብረ በዓላት አክብረዋል። So ይሄ ለሀገር ውስጥ ቱሪዝም እንቅስቃሴውም ከፍተኛ ፋይዳ አለው። ከዛ በተጨማሪ በኢኮኖሚው ረገድ ካየን በርካታ ጌጣጌጦች፣ እጅግ በጣም ድንቅና ውብ የሆኑ አልባሳት ለገበያ ሽያጭ የቀረቡበት፣ ምግብና መጠጥ ነው። So እነኚህ ሁሉ አጠቃላይ የ cash mobilization ወይም የገንዘብ እንቅስቃሴውን ለበርካታ ዜጎችም ቢሆን ጊዜያዊ የስራ እድል የፈጠረ ነውና ማህበራዊ እንዲሁም ኢኮኖሚያዊ ጠቀሜታ ያለው፣ ከውጭ ሀገር ጋር ለሚመጡ ቱሪስቶች ደግሞ የተሻለ confidence እና መተማመኛ ማሳያ የገጽታ መገንቢያ ሁነት ነበር ብዬ እወስዳለሁ።
ያው አንስተውታል። በተለይ ይሄ መስከረም ወር እንግዲህ ብዙ ሁነቶች የሚስተናገዱበት ነው። ሃይማኖታዊም የተለያዩ በዓላትም ሁነቶች የሚስተናገዱበት ነው እና በደቡብ ክልል የተለያዩ ብሔሮች ዘመን መለወጫቸውን አክብረዋል። የመስቀል በዓልም እንደዚሁ በድምቀት ተከብሯል። ዛሬና ትናንትም ኢሬቻ ተካሂዷል በስኬትና አጠቃላይ እነዚህ በዓላትን በተሰናሰለ መንገድ የተለያዩ ፓኬጆችን ቀርጾ በተለይ ለውጭ ቱሪስቶች አይተናል። መስቀል ላይም ኢሬቻ ላይም የተሳተፉ የውጭ ሀገር ጎብኚዎች እንዳሉና ይህንን በስፋት በተለይ መስከረም ወር የቱሪዝሙ ዋናው peak ከሚባሉት ወራቶች አንዱ ስለሆነ በቀጣይም እነዚህም በዓላት ኢሬቻንም የተለያዩ ሁነቶችንም በፓኬጅ መልክ አስተሳስሮ በተለይ ለውጭ ገበያ ለመሸጥ ምን እየሰራችሁ ነው?
እንግዲህ በሚኒስቴር መስሪያ ቤታችን በአዲስ መልክ የጀመርነው አንዱ ትልቁ ነገር የ peak season የምንላቸው በተለይ ታህሳስና ጥር አካባቢ ተወስነው የነበሩትን ከመስከረም ጀምሮ እንዲሆን፣ ቅድም የገለጽካቸው ከመስከረም ወር ከኢትዮጵያ አዲስ ዓመት ጀምሮ በደቡብ ክልል የሚከበሩት እንዲሁም የዓለም ቱሪዝም ቀንም ጭምር የሚከበረው መስከረም 17 ከመሆኑ አንጻር በመስከረም ወር ውስጥ የሚከበሩ ልዩ ልዩ ባህላዊ፣ መንፈሳዊና ከአዲስ ዓመት ጋር የተያያዙ ሁነቶች የተለያዩ አማራጭ የጉብኝት ፓኬጆች ተቀርጸው በውጭ ሀገራትም በሀገራችን ውስጥም የማስተዋወቅ ስራዎችን እየሰራ እንገኛለን። እነዚህ ኩነቶች የሚካሄዱባቸው ቦታዎች ላይም የመዳረሻ ልማት ስራዎች በአግባቡ ሰዎች እነኚህን በዓላት ማክበር የሚችሉበት እድል እንዲፈጠር አማራጭ የጉብኝት ፓኬጆችንም መዳረሻዎች ላይ ያሉትን ስራዎች አጠናክረን እየሰራን እንገኛለን። ከዚህ በተጨማሪ አስጎብኚ ድርጅቶች ከዚህ በፊት ከታህሳስና ጥር በተለይ ከገናና ጥምቀት ጋር የነበረው ትኩረት እንዳለ ሆኖ በመስከረም ወር ላይ ያሉት እጅግ በጣም ውብና ኢትዮጵያን በዓለም አቀፍ ደረጃ ልዩነታችንን አንድነታችን ማሳየት የሚችሉ፣ ኢትዮጵያ ከሌሎች ሀገር የምትለይበትን ውበትና ማራኪ ገጽታ የሚያሳዩ ከመሆናቸው አንጻር መስከረም ወር የቱሪዝም ወር ብለን ሰይመን በሚኒስቴር መስሪያ ቤታችን እስከ ቤኒሻንጉል ህዳሴ ግድብ የሚገኝበት ቦታ ድረስ በመሄድ አክብረናል። የሀገር ውስጥም የውጭም ቱሪስት ከምንፈልገው በላይ በከፍተኛ ቁጥር እየተንቀሳቀሰና እየመጣ ይገኛል ማለት ነው።
በቀጣይ ወራትም እነዚህ ስራዎች ተጠናክረው እንዲቀጥሉ፣ በተለይ በዚህ በመስከረም ወር የጀመራችኋቸው ስራዎች ተጠናክረው እንዲቀጥሉ በርካታ ስራዎች ይጠበቃሉ። በኢትዮጵያ ሰላም ነች የሚለውንም ቅድም ሲያነሱት እንደነበረው ራሱ ቱሪስቶቹ በእነዚህ በዓላት ላይ መሳተፋቸው የሚናገረው ነገር ብዙ ነው። ግን ኢትዮጵያ ራሷን ደግሞ በዓለም አቀፍ ገበያው ለማቅረብ በቀጣይ ትልልቅ ዓለም አቀፍ መድረኮች ይኖራሉ ብዬ አስባለሁ። በዛ ምንድን ነው ለመስራት ያሰባችሁት? ከመስከረም ላይ ያለው እንዳይቆም በቀጣይ ምንድን ነው የቱሪዝም ሚኒስቴር እየሰራ ያለው ስራ? አጠር አድርገው እሱን ያንሱልን።
በጣም ጥሩ። እንግዲህ በርካታ ዓለም አቀፍ የ trade fair እና የንግድ ለንግድ ወይም business to business መድረኮች አሉ በዓለም ደረጃ። ከዚህ ቀደም በጀርመንና በስፔን ሀገራት የነበረውን ተሳትፈናል። በቅርቡ በእንግሊዝ፣ በጀርመንና በሌሎች ሀገራት ይካሄዳል። በእነኚህ ሀገራት ተገኝተን የኢትዮጵያን ልዩ የቱሪዝም ገጽታ፣ አዲሱን የኢትዮጵያ የቱሪዝም ገጽታ እናስተዋውቃለን። ከዚህ በተጨማሪ በዓለም ላይ ተጽዕኖ ፈጣሪ የሆኑ ሚዲያዎች እና ቱሪስት ላኪ አስጎብኚ ድርጅቶችን ኢትዮጵያ ውስጥ እያመጣን ኢትዮጵያ ያለችበትን ሁኔታ እንዲያዩና ልዩ ልዩ ፓኬጆችን እያስተዋወቁ እየሸጡ እንግዶችን ወደ ኢትዮጵያ እንዲልኩ፣ ኢትዮጵያ ከሌሎች የአፍሪካ ሀገራትም ይበልጥ ተመራጭ አድርገው እንዲሰሩ ጥረት እያደረግን እንገኛለን። ከመጡ በኋላ ምንም አይነት የመስተንግዶ ችግር እንዳይገጥማቸው ከመስተንግዶ አቅርቦትና ጥራት ጋር በተያያዘ እየሰራን ነው። በተለያዩ የቱሪስት መዳረሻዎች በተለይ በብሔራዊ ፓርኮች አካባቢ ማረፊያ ቦታዎች ያልነበሩባቸው ቦታዎች ላይ በ community lodge ግንባታዎች ላይ ስራዎችን እያከናወን ነው። አንድ ሁለቱ በቅርቡ ያልቃሉ። ጎን ለጎን ከመጡ በኋላ የሚሰሩ፣ የሚቀበሏቸው፣ የሚያስጎበኟቸው አስጎብኚ ድርጅቶች፣ አስጎብኚዎችም ጭምር የሆቴል ባለቤቶችን ስልጠና እየሰጠን ነው ማለት ነው። ስለዚህ የተሻለ ዓመት በቱሪዝሙ ዘርፍ እንደሚሆን እንተማመናለን።
እኛም እንጠብቃለን። አቶ ስለሺ ግርማ የቱሪዝም ሚኒስትር ዴኤታ ስቱዲዮ ተገኝተው ላደረሱ መረጃ እጅግ አድርገን እናመሰግናለን። መልካም ቀን ይሁን።
አመሰግናለሁ።